ኪርያ ላይሶን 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 አማኑኤል ጌታ ኪርያ ላይሶን ኪርያ ላይሶን በጥፊ ተመታ።
የማህበረ ቅዱሳን ብሮድካስት አገልግሎት ክፍል ልዩ የሰሙነ ሕማማት መርሃ ግብርን ለ5 ቀናት አዘጋጅቶላችኋል። በትግርኛ ቋንቋ፣ በአፋን ኦሮሞና በአማርኛ ቋንቋ በየዕለቱ እናስተላልፋለን።
ላይሶን ኪርያ ላይሶን ትንዳእ
ያስካዳቸው በ6 ሰዓት ነው። ከገነት የወጡ በእግዚአብሔር ትእዛዝ በኪሩብ ኪሩብ የሚባል መልአክ አለ፣ አስወጣቸው ተብሎ የቁጣ ሰይፉን መዝቶ ንውጡ እናንተ ከሃዲያን ብሎ ከገነት አባሮ በ11 ሰዓት አስወጣቸው። በገነት ላይ ዘብ ቆመ።
መከራ የተቀበለው ስጋ ማን ነው እሱ የሚለውን ነገር እጅግ በጣም ጥርት ባለ መልኩ የሚተነተንበት ነው እዛ ግብረ ሕማም ላይ።
ከተያዘባት ጊዜና ሰዓት ጀምሮ እስከ ዓርብ 6 ሰዓት ድረስ አይሁድ በእርሱ ላይ መከራ ከማድረግ አልተቆጠቡም ነበር።
11ኛው ቀራንዮ ደረሰ። መስቀሉን አወርዶ እረፍት አላገኘም። ልብሱን ዕጣ የተጣጣሉበት 11ኛው ምዕራፍ ነው። ዳዊት ልብሴን ገፈፉኝ በቀሚሴም ላይ ዕጣ ተጣጣሉ ብሎ የተናገረው ትንቢት ይፈጸም ዘንድ መጎናጸፊያውንም አራት ክፍል አድርገው የተጣጣሉበት ነው።
ኪርያ ላይሶን ኪርያ ላይሶን አማኑኤል ጌታ።
የእግዚአብሔር ልጅ የምንሆንበት ማይገቦን የምንጠጣው ደሙን ጽማ ነፍሳችን የምናረካበት ደሙን ያገኘነው በዚህ በርግዘተ ገቦ አማካይነት ነው ማለት ነው።
ወልደ እግዚአብሔር እንደነገሰ፣ ዲያብሎስ እንደተሻረ፣ ሞተ ስጋ ሞተ ነፍስ እንደጠፋ የሚያበስር ስለሆነ ያን ጊዜ ነው መስቀል መሳለም እንጂ በሕማማት መስቀል መሳለም የለም።
ኪርያ ላይሶን ኪርያ ላይሶን አማኑኤል ጌታ።
ጌታችን እመቤታችን እነሆ ልጅሽ እነኋት እናትህ ነው ያለው። ከዚህ በኋላ እኔ በምድር ላይ ስለማልኖር እርሱ ልጅ ይሁንሽ ወይም እንደ ልጅ ቁጠሪው አይደለም ያላት። እሷንም እንደ እናትህ ቁጠራት፣ የኔ እናት ስለሆነች እኔ ደግሞ ያንተ የምትወደኝ የምወድህ ስለሆንኩ እንደ እናት ቁጠራት፣ እንደ እናት አድርገህ ያዛት፣ እንደ እናትህ ተንከባከባት አይደለም ያለው፣ እናትህ ነው ያለው። እናትህ እናቱ ማን እንደሆነች ያውቃል። የዮሐንስን የስጋ እናቱ እንዳልሆነች ያውቃል።
ከእናንተ አንዱ ያስይዘኛል አላቸው። በዚህ ጊዜ ተደናገጡና ሁሉም እየተነሱ ጌታ ሆይ የማስይዝህ እኔ ነኝ፣ የማስይዝህ እኔ ነኝ እያሉ ሁሉም እየመጡ ከጫማው ሲወድቁ ይሁዳ ተለይቼ በቀር ይታወቅብኛል ብሎ ብድግ ብሎ እንደ ወንድሞቹ ለማስመሰል ማለት ነው። መምህር ሆይ የማስይዝህ በእውነት እኔ ነኝን ብሎ ሄዶ ጫማው ሰገደ ይላል። አይ እኔ በፈቃዴ የምሞተውን አንተ በግድ አስገድለዋለህ ትላለህ ስለመሰለህ ነው አለው። እንግዲያስ ባማኝ ያግኘኝ ብሎ በዚህ ተቆጥቶ ወጥቶ ጨለማ ለብሶ ስጋውን ደሙን ከተቀበለ በኋላ እንዳልተቀበለ ሆኖ ጨለማ ለብሶ መሳሪያ ይዞ ወደ ሊቃነ ካህናት ሄደ። ተሰብስበው አገኛቸው። ኢየሱስን ባስይዛችሁ ምን ትሰጡኛላችሁ አላቸው።
30 ብር እንሰጥሃለን አሉት። የእሱም ፈቃዱ ይሄ ነው።
አይሁድ ወታደሮችና ዘበኞች ተመለሽ እያሉ ርኅራኄ እንዳይፈጸም እሷ ስታለቅስ አይተው ሌሎቹ ልባቸው ራርቶ እሱን እንዳይተውት እሷን መመለስ ነበር አማራጫቸው። የእሷ ልቅሶ የእሷ እንባ ሲወርድ ልጅና እናት ሊገናኙበት ያልቻሉባት ቀን ናት ያቺ ለታርብ።
ሰብሖ ለእግዚአብሔር ስቡሃ ዘተሰብሃ ንሴብሖ ለእግዚአብሔር ስቡሃ ዘተሰብሃ።
እነዚህና ሌሎች ሕማማትን የሚያስዳስሱ ልዩ መርሃ ግብራትን ይዘንላችሁ ቀርበናል። በየዕለቱ ከሰኞ እስከ አርብ ከምሽቱ ከ1 ሰዓት እስከ 1 ሰዓት ከ30 በትግርኛ ቋንቋ፣ ከ1 ሰዓት ከ30 እስከ 2 ሰዓት በአፋን ኦሮሞ እንዲሁም ከ2 ሰዓት እስከ 3 ሰዓት በአማርኛ ቋንቋ ልዩ መርሃ ግብራችን ይተላለፋል። ሁላችሁም እንድትከታተሉ ከወዲሁ ጋብዘናል።
በሞት ጥላ ወድቀን ስንንከራተት ስንንከራተት በረቀቀው ፍቅሩ ዋጀን ከጥፋት ዋጀን ከጥፋት በጎልጎታ የታየው ግሩም መድኃኒት። ሃሌ ሃሌሉያ ላንተ ለኃያሉ ጌታ፣ ሃሌ ሃሌሉያ ላንተ ለኃያሉ ጌታ ስለኛ ተዋረድክ በጎልጎታ። የሞት ሸክም ከብዶን በጣር ስንባዝንም በጣር ስንባዝንም ወረደ ከሰማይ መጣ ሊያድነን መጣ ሊያድነን ከባርነት መንፈስ ሊገላግለን። ሃሌ ሃሌሉያ ላንተ ለኃያሉ ጌታ፣ ሃሌ ሃሌሉያ ላንተ ለኃያሉ ጌታ ስለኛ ተዋረድክ በጎልጎታ። ምንም ባልበድልም ምንም ባላጠፋ ምንም ባላጠፋ ሁሉን ማድረግ ሲችል ደካማ የሆነው ደካማ የሆነው ሕይወት ሊያድለን ስለወደደ ነው። ሃሌ ሃሌሉያ ላንተ ለኃያሉ ጌታ፣ ሃሌ ሃሌሉያ ላንተ ለኃያሉ ጌታ ስለኛ ተዋረድክ በጎልጎታ።
እስቲ አስተውሉ የፍቅሩን ብዛት፣ የፍቅሩን ብዛት፣ ለመስቀል ሞት ታዞ እኛን ያዳነበት፣ እኛን ያዳነበት ምንም አቻ የለው የጌታ ቸርነት። ሃሌሉያ ላንተ ለኃያሉ ጌታ፣ ሃሌሉያ ላንተ ለኃያሉ ጌታ ስለኛ ተዋረድ በጎልጎታ።
ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች፣ ይህ ሰሙነ ሕማማትን ምክንያት በማድረግ በትግርኛና በኦሮምኛ እንዲሁም በአማርኛ ቋንቋዎች የተዘጋጀ መንፈሳዊ መርሃ ግብራችን ነው። እስካሁን ድረስም በትግርኛና በኦሮምኛ ቋንቋዎች እየተላለፉ የቆዩ ዝግጅቶችን ስንከታተል ቆይተናል። ከዚህ ቀጥሎ በአማርኛ ቋንቋ የተዘጋጁ ዝግጅቶችን እንከታተላለን። ይህ ሳምንት መድኃኒታችን ኢየሱስ ክርስቶስ ስለኛ ድህነት በፈቃዱ ሕማማተ መስቀልን በመሸከሙ ማሕያዊ ሞቱ በመስቀል ላይ የተፈጸመበት በመሆኑና መከራ መስቀሉ የሚታሰብበት በመሆኑ ሰሙነ ሕማማት ተብሏል። የተከበራችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች፣ በትናንትናው ዕለት በነበረ መርሃ ግብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ ሰብሳቢና የቅዱስ ሲኖዶስ አባል የሆኑት ብፁዕ አቡነ እንድርያስ በአዳም ተፈጥሮ በውድቀቱና በተሰጠው ተስፋ ላይ ትምህርት መስጠታቸው ይታወሳል። ዛሬ ደግሞ በጌታችን ጽንሰትና በልደቱ ላይ አስመልክቶ ሰፋ ያለ ትምህርት ይሰጡናል። የብፁዕነታቸውን ትምህርት ተከታትለን እንመለሳለን።
ዘመኑ ሲደርስ ግን የእግዚአብሔር የቁጣውና የመከራው ዘመን ሲያልፍ የምሕረቱና የይቅርታው መገለጫ ጊዜ ሲደርስ እግዚአብሔር ዓለምን ጎበኘ ይላል። ይህን ዓለም ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ሰዎችን ጎበኘ። ለምን? አንድ ልጁን ወደዚህ ዓለም ለመላክ ፈቃዱ ሲደርስ እግዚአብሔር ሐወፀ እምሰማይ፣ እግዚአብሔር በልዕልና ሆኖ ይህን ዓለም ጎበኘ። ከየትኛው ነገድ፣ ከየትኛው ትውልድ፣ ከየትኛው ቤተሰብ ሕግ ስርዓት ጠብቃ ተፈጥሯን ሳትለውጥ መርገመ ሥጋ መርገመ ነፍስ ሳይኖርባት እግዚአብሔር እንደፈጠራት ለባህሪ ልጁ እናትነት ብቁ የሆነች ድንግል የምትገኝበትን አካባቢ ጎበኘ ይላል። ዓለም ተጎበኘ፣ ምንም የተገኘ ነገር የለም። በገሊላ አውራጃ በናዝሬት ከተማ አንድ ሰው ተገኘች። ከዚያች ድንግል ጊዜው ሲደርስ ከሐና ከኢያቄም ተወልዳ በቤተ መቅደስ አድጋ በቅዱሳን መላእክት ጠባቂነት ምግቧ ሰማያዊ ጠባቂዎቿ ሰማያዊ ሆነው በቤተ መቅደስ ቅዱስ ቅዱስ እያሉ 12 ዓመት ተቀመጠች። በ12ኛው ዓመት አካለ መጠን ስታደርስ አይሁድ ለምቀኝነት አያርፉምና በመሰረቱ ድንግል ማርያም የስለት ልጅ ናት። ስለዚህ ድንግል ተወልዳ ስለት ነበረች። ስለቱን ወስደው ለሊቀ ካህናቱ ለዘካርያስ አበረከቱ። ዘካርያስ ካህናትና ማህበረ ምእመናንን ሰብስቦ የስለት ልጅ መጣች፣ መኖሪያዋና ምግቧ ይዘጋጅልኝ ብሎ ደወል ደወለ። ህዝቡ ተሰበሰበ፣ ካህናቱም መጡ። ልጅቱንም መስዋዕት አድርገው እነሆ ብለው ለእግዚአብሔር አቀረቡ። በዚህ ጊዜ ሊቀ ካህናቱ በዘመን የነበረው ዘካርያስ ይባላል። ካህናቱን ሰብስቦ ህዝቡንም ሰብስቦ አንደኛ መኖሪያ ሁለተኛ ምግብ ለዚች ብላቴና እንዴት አድርገን አዘጋጅተን እንቀበል ብሎ ሕዝቡን ሰብስቦ ካህናቱም ተጠርተው መጥተው ሳለ ከእግዚአብሔር ታዞ መልአኩ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ክንፎቹን እያማታ ከሰማይ ወደ መሬት ወደዚህ ወረደ። በስብሰባ ላይ ከቻለ። ተደናገጡ። እነሱ ለሰላም መሆኑን አላወቁም። በስብሰባ ላይ ነው። ልክ ምንድነው የንስር አሞራ እያለ የሚመጣው እነዚያ በዚያ መልክ ከሰማይ እያዩት ጽዋ ተሸክሟል፣ መሶበ ወርቅ ይዟል። መልኩን ገልጦ በሰው መልክ ክንፎቹን ዘርግቶ ስትትትት ብሎ ረበበ፣ ወረደ። ኋላ ዘካርያስ ተነሳ፣ አየው፣ አወቀው። ዛሬስ ክብሬን በሰው ፊት ሊገልጽልኝ ነውን ብሎ ለመቀበል ቢነሳ ሽቅብ እንደገና ወጣበት። ከካህናቱም ቢቀርቡ ወጣባቸው። ሲነሱ ይርቃል፣ ሲቀመጡ ይመጣል። ኢያቄም ሐናም ቀረቡ፣ ራቀባቸው። ከዚህ በኋላ ምናልባት የመንፈስ ቅዱስ ነገር አይመረመርምና ለዚች ሕፃን የወረደ መንፈስ ቅዱስ እንደሆነ እስቲ እንየው፣ ትተሻት ፈቅ በይ አሏት። ልጅቱን ቁጭ አድርገው ወደዚህ ያለ ብለው ቁጭ እንዳሉ ድንግል ብድግ ብላ ብላ ድንኩል ድንኩል እያለች ስትሄድ መልአኩ ፈጥኖ ወርዶ በሰው ቁመት ልክ ከፍ አድርጎ አንድ ክንፉን ጋርዶ አንድ ክንፉን አጎናጽፎ የያዘውን ህብስት ሰማያዊ ጽዋ ሰማያዊ መግቧት አረገ ይላል። እነሱም እግዚአብሔር ቀድሟቸው ምስጢሩ ተገልጦላቸው ምግቧ ከእግዚአብሔር ዘንድ ከተያዘልን ከሰው ጋር ምን ያጋፋታል? ቤተ መቅደስ ገብታ ትቀመጥ ብለው አማናዊት ቤተ መቅደስ ወደ ምሳሌ ቤተ መቅደስ ታኅሳስ 3 ቀን አስገቧት። ከዚያ ጊዜ ጀምሮ 12 ዓመት እስከሚሆናት ድረስ ቤተ መቅደስ ኖረች። መላእክት ምግቧን መላእክት እያመጡላት ሌትም ቀንም ቅዱስ ቅዱስ እያሉ ሳይለዩአት በእግዚአብሔር ፈቃድና ቸርነት በካህሊነቱ ሰውሮ ከአይሁድ ሴራ ጠብቆ 12 ዓመት ቤተ መቅደስ ኖረች። ከእናት ከአባቷ ቤት 3 ዓመት ከቤተ መቅደስ 12 ዓመት 15 ዓመት ሲሆናት በሰው ደረጃ አካለ መጠን አደረሰች ማለት ነው። አይሁድ ለምቀኝነት አያርፉምና ይህች ብላቴና አደገች፣ ጎረመሰች፣ የወጣትነት ዘመን አሳየች። ቤተ መቅደሳችን ትውጣልን። እሷን የፈለገ ወጣት ጎረምሳ ቤተ መቅደሳችንን ያጎድፍብናል፣ አይሆንም፣ ጠረጠርናት፣ ገብተህ ጠይቀህ ፈቃዷን ፈጽምልን ብለው ዘካርያስን ላኩት ይላል። እሱም ገብቶ ወለተ እስራኤል እፎኑ ትፈቅዲ ትንበሪ፣ በዚህ ዓለም ላይ እንደምብለሽ ለመኖር ትወጃለሽ፣ ፈቃድሽን ንገሪኝ አላት። እሱም አላወቀም፣ እሷም አላወቀችም ለጊዜው። ከእግዚአብሔር በታች ያለህኝ አባት እናት አንተ ነህ። አንተ እግዚአብሔርን ጠይቀህ ወስንልኝ እንጂ እኔ ምኑን አውቀዋለሁ አለችው። ዘካርያስ ወደ እግዚአብሔር አመለከተ ይላል። ሲያመለክት መልአኩ ታዞ መጥቶ ከቤተ ይሁዳ ምሽቱ የሞተችበትን ሰው በትር ሰብስበህ ያን ከቤተ መቅደስ አስገብተህ ስትጸልይበት እደር። ከዚያ ከዘንጉ ላይ ምልክት አሳይሃለሁ። ከዘንጉ ላይ ምልክት የታየለት ሰው እሱ ከቤተ መቅደስ አስወጥታችሁ ለእሱ ስጡት፣ እሱ ይጠብቃት አለው። ከቤተ ይሁዳ ወገን ምሽቱ የሞተችበትን ሰው በትር ቢሰበስብ 1985 ዘንግ ተገኘ ይላል። በዚያ ወራት ሞተ አንስት ጸንቶ ነበርና ይላል። ያን ሰብስቦ ለ2015 ጉዳይ ያን ሰብስቦ ከቤተ መቅደስ አስገብቶ ሲጸልይበት አድሮ ጠዋት ቢያወጣው ከዮሴፍ በትር ወይ ዮሴፍ ወልደ ዳዊት እቀባ ለማርያም ፍርትከ የሚል ተጽፎ ተቀርጾ በመንፈስ ቅዱስ ተቀርጾ ተገኘ። እንደ በትረ አሮን ያን ሁሉ ዘንግ ወደ ባለቤቱ ሰጥተው የእሱ ዘንግ ብቻ ቀረች። ና ብለው ጠርተው ሕዝቡ ተሰብስቦ ካህናቱም ተሰብስቦ ግብር ገብተን ከእግዚአብሔር አግኝተን ጠይቀን ይህች ብላቴና ለአንተ ደርሳለች፣ እግዚአብሔርም ተገልጦ ለሊቀ ካህናቱ ነግሮታል። ዕጣን ብንጥል ለአንተው ደርሷል። ነጭ ርግብም ወርዳ ከራሱ ላይ በመቀመጥ መሰከረች ይላል። ከዚህ በኋላ ከቤተ መቅደስ አስወጥተው አደራህን ጠብቅ፣ እግዚአብሔር ከእግዚአብሔር አግኝተን ምስጢሩ ተገልጦልን እስከምንቀበልህ ድረስ በጥንቃቄ ጠብቅ ብለው ከቤተ መቅደስ አስወጥተው ለዮሴፍ ሰጡት። በዚህ ጊዜ ዮሴፍ ሽማግሌ ሰው ነው። ማርያም የምትባል ባለቤት ነበረችው። እሷን አግብቶ አራት ወንድ ልጅ ሶስት ሴቶች ወልዷል። ባለቤቱ ከዚህ ዓለም በሞት ተለይታ ልጆቹን ለማሳደግ ቆላ ደጋ፣ ገጠር ከተማ እያለ እየነገደም እየቆፈረም እያረሰም እያመረተም ልጆቹን ሲንከባከብ ከእግዚአብሔር ይህ ጥሪ ደረሰው። እግዚአብሔር በካህናት አድሮ ድንግልን ከቤተ መቅደስ አስወጥቶ ለዮሴፍ እንዲጠብቅ በግዳጅ ደረሰው። በዚህ ጊዜ ዮሴፍ የ85 ዘመን ሰው ነበረ ይላል ታሪኩ። እንግዲህ አመዛዝኑት፣ የ85 ሽማግሌ ሰው ነበር ይላል። ሰባት ልጆች ወልዷል። ሚስቱ ሙታለች። ልጅ አሳዳጊ ነው። ዘመኑ ዘመነ ችግር እንዳሁኑ ቅጥ ያጣ ዘመን ነበረ ይላል። ልጆቹ ከቤት አሉ፣ ሰባት ልጆች አሉት። እዚህ መካከል እግዚአብሔር ደግሞ ለከፍተኛ መስዋዕትነት ጠራው ይላል። ድንግልን ከቤተ መቅደስ አስወጥተው ለሱ ሲሰጡት እሱ ድንግልን ተረክቦ ወስዶ ከቤቱ ቤቱን ከነቁልፉ ከነሀብቱ ሰባቱን ልጆች አጥሩን ግቢውን በሙሉ እንድትጠብቅ ቁልፉን ሁሉ ጨምሮ ሰጥቶ እሱ ለዋል ደር ሳይል ዕለቱ ንግድ ሄደ። ንግድ ሄዶ 3 ወር ሲነግድ ከርሞ በሶስተኛው ወር ወደ ቤቱ ተመለሰ። ድንግል እንግዲህ ከዮሴፍ ቤት ገብታ የዮሴፍን ልጆች እየረዳች ምግብ እያበሰለች ውሃ እየቀዳች ወፍጮ እየፈጨች እንጀራ እየጋገረች ወጥ እየሰራች እነሱን ስታሳድግ ስትቀልብ ሰንብታለች። ከዕለታት አንድ ቀን ማድጋ ነጥቃ ውሃ ልትቀዳ ወንዝ ወረደች። አደራ ነውና ውሃ ስትቀዳ ሴቶቹ ገፏት። እዚህ መካከል ደግሞ ሰው በዝቶ የተጠማ ውሃ ውሻ መጣ ይላል። ሴቶቹ አባረሩት። እሷ እልም ብላ የወርቅ ጫማዋን አውልቃ በወርቅ ጫማዋ እየቀዳች ያን የተጠማ ውሻ ስታጠጣው አዩ፣ ሳቁባት፣ ዘበቱባት። አንዲቱ ምን አለች? እቴ በዚህ ወራት የሰማይ አምላክ ከድንግል ይወለዳል ይባላል። ይህን ያህል ርኅራኄ ከወዴት አገኘሽው? ያቺ ድንግል የምትባለው አንቺ ትሆኚ ይሆን አሏት። እሷ ዝም አለች። ደግሞ አንዲቱ እሷ ደግሞ ምን አለቻቸው? ይህስ የእግዚአብሔር ፍጥረት አይደለምን? አያሳዝናችሁምን? ውሃ አጥቶ ውሃ ጠምቶት ሲጨነቅ ለምን አታጠጡትም? አለቻቸው። እቲ አለባበስሽ የስራ ፈት አለባበስ ይመስላል። አንቺ አጠጪው፣ እኛስ ለባሎቻችን፣ ለልጆቻችን፣ ለቤተሰቦቻችን እንቸኩላለን አሏት። እሷ ልብ ብላ የወርቅ ጫማዋን አውልቃ በወርቅ ጫማ እየቀዳች አጠጣችው ይላል። አንዲቱ መታ አንቺ አለች። አቤት። ውሃው የጉድጓድ ውሃ ነው፣ መቅጃም የለሽ፣ ማድጋውም ጎደለብሽ፣ ጎደሎን ስራ ይዘሽ ልትሄጂ ነው አለች። ሰማሽ እቴ፣ ውሃ የሚገኝ ከወደ ላይ ነው እንጂ ከወደ ታች አይደለም። ይህን የተጠማ ውሻ ያጠጣ አምላክ ለእኔም ይሞላልኛል አለች። በዚህ ጊዜ ዞር ብትል ማድጋው ሞልቶ አገኘችው። ያን አንስታ እሸከማለሁ ስትል ቅዱስ ገብርኤል ተልኮ ከእግዚአብሔር ተልኮ ናሁ ትጸንሲ እነሆ ትጸንሻለሽ የሚለውን ቃል ነገራት። ውሃ እየቀዳች ሳለ ዞር ብትል ተሰወራት። እንዴ ሰይጣን ነው ሰው ምንድነው ይህ አነጋገር ከምንድን ነው ብላ ደንግጣ ውሃዋን ተሸክማ ወደ ቤቷ ሄደች። ከቤቷ ደርሳ ከቤቷ ስትገባ ደጃፉ ላይ ደግሞ ሁለተኛ ትጸንሲ አላት። ዞር ብትል አሁን መጣችው። አይ ሰይጣን ነው መሰለኝ ብላ ውስጥ ገብታ ያንን ስራ አውርዳ ከደናግለ እስራኤል ጋር የተካፈለችው ወርቅና ሐር ነበር። ያንን እያስማማች ወርቁን ከሐር ሐሩን ከወርቅ እያስማማች እየፈተለች ሳለ ብርሃን ለብሶ ብርሃን ተጎናጽፎ የ50 ዓመት ሽማግሌ መስሎ የብርሃን አበባ ይዞ እየተንጎራደደ እየሰገደ ገብቶ ሰላም ለኪ ተፈሥሒ ኦ ድንግል፣ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ከዚህ ዓለም ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ካሉ ሴቶች የተለየ ሕይወት፣ በረከት፣ ቅድስና፣ ንጽሕና ለአንቺ ተሰጥቷል። እግዚአብሔር ከአንቺ ጋር ነው ሲላት ደነገጠች። እዚያ እንዲህ ያለ የምስራች ከዚያ በፊት ተነግሮ አያውቅም። ለመጀመሪያ ጊዜ ነው። ስለዚህ መልኩን አይታ ድምፁን ሰምታ ተጠራጠረች። እፎ እንዲህ ያለ ምስጋና ማን ተቀብሎ ያውቃል? አባቴ አዳምን እናቴ ሔዋንን በገነት ያሳተው ሰይጣን እኔንም ሊፈትነኝ መጣን ብላ ወደ ምርምር ገባች። መልአኩም እውነተኛ መልአክ ነውና ጸጥ ብሎ ያዳምጣታል። ኋላ ማርያም አትፍሪ፣ እንዳሰብሽው አይደለም፣ እኔ እውነተኛው መልአክ ነኝ፣ ከእግዚአብሔር ፊት የምቆም ታማኝ መልአክ ለዚህ ዕድል ትበቃለህ ተብዬ ከእግዚአብሔር ታዝዤ የመጣሁ እውነተኛ መልአክ ነኝ አለ። በዚህ ምክንያት መጨረሻ ላይ ተከራከሩ፣ አሳመናት። መጨረሻ ላይ ይኩነን ያለች እኔ ለእግዚአብሔር ገረዱ ባሪያው አገልጋዩ ነኝ እንጂ ለእናትነት ትበቂያለሽ ካለኝ እንዳልከኝ ይሁንልኝ ስትል ፈቃዷን በዚህ ቃል ገለጠች። ይኩነን ያለችውን ቃል ምክንያት አድርጎ ከዓለማት ከዘመናት ከፍጥረታት በፊት በምልአት በርቀት በብቸኝነት ይኖር የነበረ አምላክ እሷ እንደምትችለው ሆኖ በቅዱስ ገብርኤል ቃል መሰረት ደመ ድንግልናዋን ከፍሎ በብርሃን ሰፋድን ተጠቅሎ በማህፀኗ አደረ። በግዘፍ ተገለጠ ማለት ነው። አምላክ ሰው ሆነ፣ ሰው አምላክ ሆነ። ከርቀት ወደ ግዘፍ፣ ከምልአት ወደ መወሰን በግዘፍ ለመገለጥ ያስገድደው ምንድን ነው? የእናንተ ጥያቄ። የአምላክ የአዳም ፍቅር ነው። የሰው ልጅ ፍቅር ነው። አዳም እንደተሰደደ እንዴት ይቀራል? ፍጠረኝ ሳይለኝ ፈጥሬ በገነት አስቀምጬ ተንኮለኛ ጠላት ገብቶ አሳስቶ ቢያስክደውም በራሱ አልካደም፣ በምክር ነው የካደው። ስለዚህ አዳምና ሔዋን የካዱ በተንኮል እዚያ በጠላታቸው ተንኮል እንጂ ወደው አይደለም። በራሳቸውማ ጠብቀውት ነበር። ስለዚህ የአዳምን ፍቅር ለመመለስ አዳምና ሔዋን ዕፀ በለስን ቆርጠው አድምተው ከገነት እንደተሰደዱ አሁንም የዓለም ጠቅላላ እነሱ ከነ ልጆቻቸው በሙሉ ገሃነም ወርደው ስለቀሩ ያለ ፈጣሪ መለወጥ ይህን ፍጥረት ማዳን የሚቻለው ማንም ባለመኖሩ እግዚአብሔር አንድ ልጁን ወደ ዓለም ላከ። ከድንግል ተወለደ። ስለ አዳም ፍቅር፣ ስለ ልጆቹ ፍቅር በድንግል ማኅፀን ቀድሞ ከአብ ያለ እናት ተወለደ።
ዛሬም 5500 ዘመን ሲፈጸም ከድንግል ያለ አባት ተወለደ። ነጥቡ ይሄ ነው፣ ያዙልኝ። ጥንት የዓለም ሀያው ዓለማት ከመዘርጋታቸው በተፈጥሮ ከመገለጣቸው በፊት ከአብ አካል ዘእምአካል ባህሪ ዘእምባህሪ ያለ እናት ተወለደ። ዓለም ዘመን ፍጥረት ከተገለጠ በኋላ 5500 ዘመን ሲፈጸም ከድንግል ያለ አባት ተወለደ። እነዚህ ሁለት ልደታት point ኦች ናቸው። ነአምን ክልኤተ ልደታተ፣ ሁለት ልደታት አሉት። ቀዳማዊ ልደት፣ ዳህራዊ ልደት። እነዚህም የአምላክ ጥበብ እንጂ ሰው መርምሮ የማያገኛቸው፣ የዚህ ዓለም ጠበብቶች 100 ጊዜ ቢመረምሩ ተጨባጩን ነገር የማያገኙት፣ በእምነት ብቻ የምንቀበለው ነው። የጥንቱ ልደት ከአብ ነው። የኋላው ልደት ከድንግል ነው። ያ ያለ እናት ነው፣ ይሄ ያለ አባት ነው። ወንጌሉን ብታነቡ ጠቅላላ በዚህ በሁለቱ አረፍተ ነገሮች ነው ሲተነተንም ሲቆለፍ የሚኖረው። ዓለም ጠፍቶት ነው፣ መናፍቃኑም የተሰውሮባቸው ነው ሲቸገሩ የሚኖሩት። ስለዚህ አምላክ ሰው ለመሆን እንዴት በቃ፣ ለምን ከርቀት ወደ ግዘፍ ለምን መጣ የሚለው በእንተ ፍቅረ ሰብእ መጻእከ ውስተ ዓለም ይላል። ስለ ሰው ልጅ ፍቅር ከምልአት ወደ መወሰን ከርቀት ወደ ግዘፍ መጣ። መጥቶም ከድንግል ተወለደ። የራሱን አካል ራሱ ፈጥሮ ደመ ድንግልናን ከፍሎ በአዳማዊ ስርዓት 9 ወር ከ5 ቀን በማኅፀኗ ተወስኖ በእትብት እኛ እንደምንጠባው እሱም እየጠባ በሕቱም ድንግልና ተጸነሰ፣ በሕቱም ድንግልና ተወለደ። ይህ የአምላክ ጥበብ ነው። የአምላክ ጥበቡን ማንም መርምሮ አያገኘውም። ከሰይጣን ጥበብና ተንኮል የረቀቀ፣ የሰይጣን ተንኮል ይችን ዕፀ በለስ ቆርጣችሁ ብትበሉ ከእግዚአብሔር በላይ ትሆናላችሁ፣ 99ኙን ነገደ መላእክት ኪሩቤል ሱራፌልን ዝቅ ታደርጓቸዋላችሁ፣ ከእነሱ በላይ ትሆናላችሁ፣ እግዚአብሔርንም ትገዙታላችሁ ብሎ አታሎ እንዳስበላቸው እሱ በተናገረው ጠላት ባመጣው ምስጢር ጠላት በማይችለው መንገድ በድንግልና ተጸነሰ፣ በድንግልና ተወለደ። ለዲያብሎስም ሆነ ለሰራዊቱ ዛሬም ላሉት ፈላስፎች በሙሉ ዓለምን ሲያስጨንቅ የሚኖረው ይህ ምስጢር ነው። ስለዚህ ለምን ሰው ሆነ የሚለው በፈቃዱ ፈጥሬ ለጠላት አሳልፌ ሰጥቼው አልቀርም በሚል ስለ ሰው ልጅ ፍቅር በግዘፍ ተገኘ። በግዘፍ ተገለጠ በኋላ ደግሞ ለጠላት አመች ባልሆነ መንገድ በማይመረመር በስጋ ተሰውሮ ተወለደ። በሰው ስርዓት አደገ። ሀሊበ ድንግልናዋን እየጠባ እመ አበ እያለ ሰው ሲሆን ከዲያብሎስ ቁራኝነት በተሰወረ ጥበብ በዚህ ዓለም ላይ ለእናቱና ለእናቱ ዘመዶች ውሃ እየቀዳ እንጨት እየሰበረ እያገለገለ ቀስ በቀስ አንዳንድ ጊዜም አምላክነትን በስራ እየገለጠ ጭቃውን አንበልብሎ ወፍ ሲያደርገው ሂድ ሲለው ይሄድ ነበረ። ሕፃናቱ እሱን እያዩ እነሱን ስራልን እያሉ ጉሮሯቸው አብጦ የሞቱ ብዙዎች አሉ። በፀሐይ ጨረር ሽቅብ ሲሄድ እነሱም እንደሱ እንሄዳለን እያሉ እየወደቁ ገደል እየወደቁ የሞቱ ብዙዎች ናቸው። እመቤታችን ተከስታለች ብዙ ጊዜ ልጅሽ ተንኮለኛ ነው ይሏታል። እነሱ ደግሞ ስለማያውቁ ነው። ዛሬም ሕፃናት ወደ ትምህርት ቤት ይላካሉ። በንጹህ አእምሮ ያ ትምህርት ቤት በሚያገኙት እንቅስቃሴ ሲያሳዩ ወይ ይሰበራሉ፣ ወይ ይወድቃሉ፣ ወይ አንድ ነገር ያገኛቸዋል። እና ታሪኩ ሰፊ ነው። ቀስ በቀስ በስርዓተ አዳም አደገ። የበላነውን በላ፣ የጠጣነውን ጠጣ፣ ዘእንበለ ኃጢአት ይላል። የለበስነውን አንሶላ ስለኛ ተራቆተ፣ ስለኛ በደካማ ስጋ ተገለጠ። በዚህ ዓለም ላይ አረማይክ በተባለ ቋንቋ፣ እየተማረም እያስተማረም የትምህርት መገኛው እሱ ሲሆን ፊደል ለመቁጠር ትምህርት ቤት ገባ። በ7 ዓመቱ መምህሩ ተቀበለው። አሌፍ በል አለው። አሌፍ አለ። ቤት በል አለው። ምን ትርጓሜሁ ለአሌፍ? አሌፍ ማለት ምን ማለት ነው? የዚህን ፍቺ ሳትነግረኝ ወደ ሁለተኛው ፊደል አልሄድም አለው። ጨነቀውና መለሰው፣ ዘጋበት። ለሌላ መምህሩ ስለሰጠችው ያም ጸሐፊ ነበረ ይላል። አንድ ቀን ሲጽፍ ዕቃ ጎሎበት ወደ ቤት ገባ። ከውጭ ነበር የሚጽፈው። በኋላ ክርስቶስ ምንነቱን ለመግለጥ ስለፈለገ ቀዩን ቀለም ከጥቁሩ ቀለም ቀላቀለበት። ቢመጣ ቀይና ጥቁር ተደበላልቆ አገኘው። በጥፊ መታው። ምን ነው ቢለው አንተ የሴት ልጅ ነህ፣ አንተ ሴት ያሳደግህ ስርዓት የማታውቅ ውድ ቀለሜን ቀይና ጥቁሩን አደባለክብኝ አለው። አይ ስህተቱ እንኳን ያንተ ነው፣ መምህር ስትሆን አንተ እንዴት ትማታለህ? ሀብትህ እንደሆነ ለይልኝ ትለኝ ነበር እንጂ መማታት አትችልም ነበር አለና ቀዩን ከጥቁሩ ጥቁሩን ከቀዩ ለይቶ ሀብት ግን ይኸውልህ አንተ ግን አልተማርክም ብሎ ጣጥሎት ሄደ። በዚህ ሁሉ አምላክነቱን እየተረዱ ቆይተዋል። ቀስ በቀስ ታደገ። በ30 ዓመቱ ተጠመቀ። ተጠምቆ ወደ ገዳም ገባ። በገዳም 40 ቀን 40 መዓልት ጾመ፣ ጸለየ፣ ሰገደ። ከዚህ በኋላ ወደ ስብከተ ወንጌል በስብከተ ወንጌሉ ላይ የአምስት ገበያ ሕዝብ በታምራት ተከተለው። እውሩ ሲበራ፣ ጎባጣው ሲቀና፣ ዲዳው ሲናገር፣ የሞተው ሲነሳ፣ አጋንንቱ ከሰዎቹ ይልቅ አጋንንቱ ሲመሰክር፣ ግማሹ የተራበው በረከተ ህብስትን ህብስት አበርክቶ ያበላኛል፣ የተራቆተው ልብስ ያለብሰኛል፣ የታመመው ይፈውሰኛል፣ ዲዳው ያናግረኛል በማለት፣ ሌላው ደግሞ የኦሪትን መብለጥ የወንጌልን ማነስ ወይ ደግሞ የወንጌልን መብለጥ የኦሪትን ማነስ ከቃሉ የሚነገረው ለማሾፍ ይከተለው ነበር ይላል። ከአምስቱ ገበያ ሕዝብ 120 ቤተሰብን መረጠ። ወንጌል አሁን እየተመሰረተ ነው። 12ቱን ሐዋርያት ለአባትነት፣ 72ቱን አርድእት ለተላላኪነት፣ 36ቱን ደናግል እናቶችና እህቶች ለአባልነት 120 ቤተሰቦችን ለመጀመሪያ ጊዜ ከህብረተሰቡ መርጦ ለወንጌል ትምህርት መደበኛ አድርጎ 3 ዓመት አሰለጠናቸው። መምህሩ እሱ ሆኖ እነሱ ተማሪዎቹ ነው። በዋለበት እያደሩ፣ በዋለበት እየዋሉ፣ ባደረበት እያደሩ፣ በወጣበት እየወጡ፣ በወረደበት እየወረዱ ትምህርቱንም ታምራቱንም ምስጢሩንም እያስረዳቸው 3 ዓመት ካሰለጠናቸው በኋላ በዚህም በጉዞ አምላክነቱን እያስረዳ ሰው መሆኑንም እያስረዳ በጥያቄም በመልስም በታምራትም ካስረዳ በኋላ ትንቢቱ ሲደርስ ሰዓቱም ሲደርስ 33 ዓመት ከ3 ወር ከ10 ቀን በዚህ ዓለም ኖሯል። ስለዚህ አሁን ነገ ይህን ሁሉ የተረኩላችሁ ምስጢሩ ከመሰረቱ ጀምሮ ሲመጣ ነው ግልጽ የሚሆነው። ጫፍጫፉም ቢሆን መሰረትነት የለውም። ስለዚህ አሁን ነገ ከሰኞ ጀምሮ በታምራቱ ብዛት ድውይ ሲፈውስ፣ እውር ሲያበራ፣ ሙት ሲያስነሳ፣ ጎባጣ ሲያቀና፣ ጋኔን ሳይወጣ ከሰዎቹ ይልቅ አጋንንቱ እየመሰከሩ እውራኑ እየመሰከሩ ስላሳፈራቸው ዓለም በሙሉ ተከተለው። የምንጠቀመው የምንረባው እንግዲህ ወዲህ የለም፣ ይህን ሰውዬ ማጥፋት አለብን ብለው ካህናት በጀመሩት ምክር ሊቃነ ካህናቱ፣ ካህናቱ፣ ህዝቡ ተባብረው ሰኞ ዕለት ስብሰባ አወጁ። ስብሰባ ሙሉ ቀን ሰኞ ሰሙነ ሕማማት የሚባለው የሕማሙ የሞቱ ቀጠሮ ደርሶ እነሱ እሱን ለመግደል በስብሰባ ላይ ለማጽደቅ ግርፋቱና ሞቱ ይገባዋል አይገባውም በክርክር ሰኞ ከጠዋት እስከ ማታ ሲከራከሩ ውለው ሳይሟላላቸው ተበተኑ። በሁለተኛው ቀን ማክሰኞም ተሰበሰቡ። ጊዜው ነውና የሚሞትበት ጊዜ ስለደረሰ ሞቱም በአንድ ሰው በሁለት ሰው ባለመሆኑ ዓለም በተሰበሰበበት በአደባባይ ስለሆነ ሰኞ ሙሉ ቀን ዋሉ፣ ሳይስማሙ ተበተኑ። ማክሰኞ ከጧቱ እስከ ማታ ሲከራከሩ ዋሉ፣ አሁንም ተበተነ። ሁለት ቀን በሙሉ 24 24 ሰዓት በክርክር በጭቅጭቅ ግማሹ ታምራቱን ይወዳል፣ ግማሹ ትምህርቱን ይወዳል፣ ግማሹ ደግሞ የማን ዘር ነው፣ ከየት ነው የመጣው፣ መሞት ይገባዋል፣ ሕጋችን ነቅፏል፣ በሰንበት ድውይ ይፈውሳል፣ ኦሪት ትሻራለች ብሏል የሚለውን እያነሱ ሲከራከሩ ሁለት ቀን በሙሉ ሳይወሰንላቸው ሳይስማሙ ቀረ። በሶስተኛው ቀን ረቡዕ ጠዋት ተሰበሰቡ። እስከ 9 ሰዓት ድረስ በክርክር ዋሉ። ልክ በ9 ሰዓት ተስማሙ፣ አንድ ሆኑ። ረቡዕ በ9 የጌታ ሞት ስጋዊ ሞት የጌታ ስጋዊ ሞቱ የአዳም ነፍሳዊ ሞቱ የአዳም ድህነት የክርስቶስ ሞት ረቡዕ በ9 ሰዓት ተፈራረሙ። የክርስቶስ ሞት ፊርማ የአዳም ነፃ መውጫ ፊርማ ነው። በነገራችን ላይ ረቡዕን እስከ 9 ሰዓት የምንጾመው መሰረቱ ይሄ ነው። የክርስቶስ ሞተ ስጋው የአዳም ሞተ ነፍሱ እንዲገለጥ የተፈራረሙበት ዕለት ነው። ስለዚህ ረቡዕ እስከ 9 ዋሉ። በ9 ተስማምተው አንድ ሆነው ዓርብ ሊሰቀል፣ ሐሙስ ፋሲካቸው ነው። ዓርብ እንዲሰቀል ተፈራርመው ተለያዩ።